አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሰላማችሁ ብዝት ይበል። ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ቲክቶካችን hack መደረጉን እንዴት እንደምናውቅና ከተደረግን ደግሞ ቲክቶካችን hack ከተደረገ እንዴት log out እንደምንል፣ እንዴት ሪሞቭ እንደምናደርግ አሳያችኋለሁኝ ኢንሻአላህ። ቲክቶክ ላይ የጠየቃችሁኝም ነበራችሁ። ትላንትና ቲክቶክ ላይ፣ ፌስቡክ ላይ ለጠየቃችሁኝ ሁሉንም በአንድ ላይ አድርጌ ቪዲዮ ሰራላችኋለሁ፣ ዩቱብ ላይ እለቅላችኋለሁ ብዬ ነበረ። ብዙ ስለሆነ አልተመቸኝም። ኢንሻአላህ ከቻልኩኝ ማታ ወይም ነገ ሰራላችኋለሁ ቪዲዮ በአላህ ፍቃድ። ትንሽ busy ስለሆንኩኝ ነው አሁን። እና ዛሬ ማሳያችሁ ቲክቶካችን hack መደረጉን እንዴት እንደምናውቅ አሳያችኋለሁ ኢንሻአላህ። መጀመሪያ ወደ ቲክቶካችን ላይ እንገባለን። ቲክቶካችን ላይ ከገባን በኋላ ወደ profile ኣችን እንገባለን ማለት ነው። Profile ኣችን ላይ ከገባን በኋላ በቀኝ በኩል ሶስት ነጠብጣቦች አሉ። ራሳችሁ profile ኣችሁ ላይ ከገባችሁ በኋላ ሶስት ነጠብጣቦችን እነሱን እንጫናለን። እነሱን ከተጫኑ በኋላ ሶስተኛው ላይ privacy ከሚለው ቀጥሎ security and login የሚል አለ። ሶስተኛው ላይ እዚህ በቀይ ያከበብኩበት ላይ ማለት ነው። እሱ ላይ እንጫንና እንገባለን። ከዛ ሁለተኛው ላይ manage device የሚለው ላይ እንገባለን። Manage device የሚለው ላይ ሁለተኛው ላይ እንገባለን። እዚህ በቀይ ያከበብኩበት ላይ ማለት ነው። እሱ ላይ ከገባን በኋላ ቲክቶካችን hack መደረጉን ማወቅ እንችላለን። ማን hack እንዳረገን እናውቃለን ማለት ነው። እንደምታዩት እዚህ ላይ መጀመሪያው ላይ እንደምታዩት እኔ አሁን ቲክቶክን የምጠቀምበት የስልኬ ሞዴል ነው ማለት ነው። እዚህ ላይ የስልካችሁን አይነት ያስቀምጥላችኋል። እናንተ ለምሳሌ በሀዋዊም ከተጠቀማችሁ በሳምሰንግም ከሆነ የምትጠቀሙት እዚህ መጀመሪያው ላይ የስልካችሁ አይነት የእናንተ ቲክቶካችሁን የምትጠቀሙበት የስልካችሁ ሞዴል ነው ማለት ነው። እንደምታዩት ይሄ የኔ ነው፣ በሳምሰንግ ነው የምጠቀመው። ሌላ ግን እናንተ ከምትጠቀሙበት ውጪ የሌላ ሰው ስልክ ሞዴል ካገኛችሁ፣ ለምሳሌ በሀዋዊም ከሆነ የሌላ ሰው ስልክ ካገኛችሁ እዚህ ላይ ስልካችሁ hack ተደርጓል ማለት ነው። ቲክቶካችሁ hack ተደርጓል። የእናንተን ቲክቶክ ሌላ ሰውም ይጠቀመዋል ማለት ነው። እዚህ ላይ የገባበትን ቀን ያስቀምጥላችኋል፣ ዓመተ ምሕረቱን ያስቀምጥላችኋል። እኔ ሌላ ስልክ ስለነበረኝ፣ ሀዋዊ ስለነበረኝ በዛኛው እጠቀመው ነበረ በፊት ማለት ነው እንደምታዩት። እና እዚህ ላይ ማወቅ ትችላላችሁ ማለት ነው። ሶስተኛው ላይ ያለው ደግሞ ከዚህ በፊት ጓደኛዬ ለመጀመሪያ ጊዜ በስልክ ቁጥሬ ቲክቶክ ከፍታበት ነበረ። ስልኳ ኖኪያ ነበረ። አሁን ኢትዮጵያ ነው ያለችው። የገባችበት ዓመተ ምህረት ደግሞ እንደምታዩት ከነቀኑ ያስቀምጥላችኋል። July 28 2020 4 ሰዓት ከ20 አካባቢ ማለት ነው። እንደምታዩት የገባበትን ሰዓት ቀን ያስቀምጥላችኋል፣ ዓመተ ምህረቱን ያስቀምጥላችኋል ማለት ነው ጓደኞቼ። እና እንደምታዩት እዚህ ላይ ነው ማለት ነው። ዛሬም የእናንተን ቲክቶክ እየተጠቀመበት ሰው ካለ ሰዓቱን ያስቀምጥላችኋል፣ ከነቀኑ ከነ ሰዓቱ ያስቀምጥላችኋል ማለት ነው። ስለዚህ እዚህ ላይ ማወቅ ትችላላችሁ። አሁን delete እናደርገዋለን፣ ሪሞቭ እናደርገዋለን ማለት ነው። ግን እናንተ ቲክቶካችሁን የከፈታችሁበት ቁጥር ጓደኛችሁ ጋር ከሆነ፣ እነሱ ጋር ከሆነ ሁለተኛ ወደ ቲክቶካችሁ መግባት ይችላል። ስለዚህ እኛ ከዚህ ሪሞቭ ብናደርገውም የእናንተ ስልክ ቁጥራችሁ ቲክቶካችሁን የከፈታችሁበት ስልክ ቁጥር ጓደኛችሁ ጋር ከሆነ ወይም ሌላ ሰው ጋር ከሆነ ሁለተኛ መግባት ይችላል ማለት ነው። ምክንያቱም ኮድ ይልክለታል። ስለዚህ ከዚህ ሪሞቭ ብናደርገውም ሁለተኛ መግባት ይችላል ማለት ነው ጓደኞቼ። አሁን እንዴት ሪሞቭ እንደምናደርግ አሳያችኋለሁ። እንደምታዩት ይሄ ሶስተኛው ላይ ያለው ጓደኛ የተጠቀመበት ስለነበረ ነው፣ delete አላረኩትም። ሁለተኛውና ሶስተኛው ላይ ያለው ደግሞ እንደምታዩት የኔ መጀመሪያ ጠቀምበት የነበረ ሀዋዊ ነው ማለት ነው። የገባሁበት ቀን ደግሞ እዚህ ላይ እንደምታዩት June 27 2021 ማለት ነው፣ 2 ሰዓት ተኩል አካባቢ እና እንደዚህ አድርጎ ያመጣላችኋል ማለት ነው። የእናንተ ቲክቶካችሁ ከተጠለፈ፣ ቲክቶካችሁ hack ከተደረገ እናንተ ከምትጠቀሙበት ከስልክ እናንተ ከምትጠቀሙበት ውጪ የሌላ ሰው ስልክ ሞዴል ያመጣላችኋል። እዚህ ላይ መታችሁ check ማድረግ ትችላላችሁ። እንደምታዩት እዚህ መጀመሪያ ላይ ያለው እናንተ የምትጠቀሙበት የስልካችሁ አይነት ነው ማለት ነው እዚህ ላይ የሚያሳያችሁ። ስለዚህ የሌላ ሰው ስልክ ካገኛችሁ delete ማድረግ አለባችሁ፣ ሪሞቭ ማድረግ አለባችሁ ማለት ነው። አሁን እንዴት ሪሞቭ እንደምናደርግ አሳያችኋል። እንደምታዩት በቀኝ በኩል delete የሚል አለ። እሱን አንዴ እንጫናለን። Delete የሚለውን ከተጫን በኋላ ሪሞቭ እናደርገዋለን ማለት ነው። ቀጥታ እነሱ ከቲክቶካቸው ላይ ይወጣሉ ማለት ነው። ሪሞቭ እናደርገዋለን።
ግን እንደነገርኳችሁ እናንተ ቲክቶካችሁን የተጠቀማችሁበት፣ ቲክቶካችሁን የከፈታችሁበት ቁጥር እነሱ ጋር ካለ ሁለተኛ መግባት ይችላሉ ማለት ነው። ምክንያቱም ኮድ ስለሚልክላቸው። ስለዚህ እና እንደዚህ አድርጋችሁ በቀኝ በኩል delete የምትለዋን እንጫናለን። ከዛ ሪሞቭ እናደርገዋለን ማለት ነው። ያ ሰውዬ ከእናንተ ቲክቶክ ላይ ይወጣል ማለት ነው። ይህን አንዱን አስቀምጠዋለሁኝ። ቲክቶክ ላይ እየጠየቁኝ ስላለ ቲክቶክ ላይ ቪዲዮ ስለምሰራ ማለት ነው ጓደኞቼ። ስለዚህ እናንተ እንደምታዩት መጀመሪያ ላይ ያለው እኔ የምጠቀምበት ለምሳሌ በሳምሰንግ ነው ማለት ነው። የስልክ አይነት እዚህ ላይ ይመጣልኛል፣ ሞዴሉ አይነቱ ይመጣልኛል ማለት ነው። ስለዚህ ጓደኞቼ እዚህ ላይ መታችሁ check ማድረግ አለባችሁ ማለት ነው። ስለዚህ በቀኝ በኩል delete የምትለዋን ትጫኑና ሪሞቭ ታደርጉታላችሁ። ያ ሰውዬ ከእናንተ ቲክቶክ ላይ ይወጣል ማለት ነው። እንደምታዩት ከነ ቀኑ ከነ ሰዓቱ ያሳያችኋል። ስለዚህ እዚህ ላይ መታችሁ ማወቅ ትችላላችሁ ማለት ነው። እኔ ይህንን የተውኩት የራሴም ስልክ ስለሆነ ቲክቶክም ላይ ቪዲዮ እሰራለሁኝ፣ ለዛ ነው ማለት ነው። ስለዚህ ጓደኞቼ እዚህ ላይ እንደምታዩት manage device የሚለው ላይ ትመጡና check ማድረግ ትችላላችሁ ማለት ነው ጓደኞቼ፣ ልክ አሁን እንዳሳየኋችሁ ማለት ነው። ባለፈው password ኣችሁን እንዴት እንደምትቀይሩ አሳይቻችኋለሁኝ። Manage account ከሚለው ገብታችሁ password ኣችሁን መቀየር ትችላላችሁ ማለት ነው ጓደኞቼ። እና የእናንተ ቲክቶካችሁ hack ከተደረገ ልክ እንዳሳየኋችሁ ታረጉና ሪሞቭ ታረጉታላችሁ ማለት ነው። ያ ሰውዬ ሁለተኛ እናንተ ጋር መግባት አይችልም። ቁጥራችሁ የእናንተ የከፈታችሁበት ቁጥር ወይም ኢሜል እነሱ ጋር ከሌለ ማለት ነው መግባት አይችልም ሁለተኛ። ስለዚህ ይህን ይመስላል። ኢንሻአላ ፌስቡክ ላይ ለጠየቃችሁን ጥያቄ ብዙ ስለሆነ ሰዓት ስለማይበቃኝ ነው ዛሬ ያልሰራሁላችሁ። ሁሉንም በአንድ ላይ አድርጌ ለሁላችሁም ፌስቡክ ላይ ለጠየቃችሁን ጥያቄ ማለት ነው እመልስላችኋለሁ። በአላህ ፍቃድ በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላሙ አለይኩም።